እውነት የሰማሁት ነገር ተፈጥሮ ነው? እስኪ መልሽልኝ። አንቺ የኔ ህይወት፣ አንቺ የኔ ሁሉ ነገር፣ እኔ አብሬሽ ካልሆንኩ ምግብ እንኳን ማይበላልሽ፣ እኔን ካላየሽኝ እንቅልፍ እንኳን ማይወስድሽ፣ እውነት ከኔ ሌላ ሰው አስፈለገሽ? በቃ ዝምታ ነው መልስሽ? በቃ ይሄ ነው መልስሽ?
ማን ነው? ማን ነው? ማን ነው ያለው? ድምፅ ሰምቻለሁ። እባካችሁ ክፈቱልኝ። ክፈቱልኝ። ለባሌ ንገሩት፣ እሱ በእኔ አይጨክንም። ማን ነው ያለው እዚህ ጋር?
ሰው ስፈልግ ሰው በሌለበት ዘመን አምላኬ መጣ ወደ ድሃው ድንኳን። ሰው ስፈልግ ሰው በሌለበት ዘመን ሰው ስፈልግ ሰው በሌለበት
ነገ ፍርድ እንቀመጣለን። ቤተሰቦቿንም አስጠሩ። ሁሉም ሰው በተሰበሰበበት ፍርድ ትሰጣላችሁ። ጨርሻለሁ።
እሺ እሺ እሺ።
አምላኬ መጣ ወደ ድሃው ድንኳን።
እስኪ ተነስ ይዛት ነው።
በፊቴ እንባዬ ይወርዳል፣ እንኳን ሰው ጥላዬ ሸሽቶኛል። ቀኖቹ ከፍተውብኝ ሳለ ሕይወቴ መንፈሴ እንደዛለ ሁሉ
ፊቷን የተሸፋፈነችበትን ጨርቅ አውልቁት። ፊቷን በደንብ ማየት አለብን።
እንግዲህ ዛሬ የተሰበሰብነው የወንድማችን የያቄብ ሶስና ስትወሰልት በማግኘታችን ፍርዷን ልንሰጣት ነው።
እኔ እግዚአብሔር ምስክሬ ነው፣ ይሄን ነገር አላደረኩም።
እግዚአብሔር በአንቺ ስም መጠራት የለበትም። አሳዝነሸዋል።
እና እኛ መምህራን እየዋሻችሁ ነው እያልሽ ነው?
አዎ፣ ያላችሁኝን ስላላደረግኩ ነው የምትወነጅሉኝ።
አያችሁ አይደል? ሌላ ኃጢአት፣ ሌላ በደል። እኛ ግን ያየነውንና የሰማነውን አንድም ሳናስቀር እንናገራለን። በመጀመሪያ ከሰራተኞቹ ጋር አትክልቱን ሲኮተኩቱ ነበር። ከዛም የጎረምሳው መምጫ ሰዓት ሲደርስ ሰራተኞቹን እቃ እንዲገዙ ወደ ውጭ ላከቻቸው።
የገላዬ ሳሙና ስላለቀብኝ እንዲገዙልኝ ልኬያቸው ነው።
በመጀመሪያ ሳሙናው አላለቀም። በዛ ላይ ያለ ወትሯ እነዚህን ሁለት ልጆች አንድ ላይ ነው የላከቻቸው።
እኛን መኝታ ቤት ይገባሉ ብላ ስላላሰበች መጀመሪያ ጎረምሳውን በጓሮ በኩል አስገባችና ዛፍ ስር ትንሽ ካወሩ በኋላ ወደ መኝታ ቤት ገብተው ነውር ሲሰሩ አገኘናቸው።
ልክ ነው። ያው እኛ ደግሞ ለመያዝ አስበን ነበር። ያው ትንሽ ጉልበቱ ከኛ ፈርጠም ያለ ነው።
ማንነቱን እንድትነግረን ብንጠይቃትም ልትነግረን አልቻለችም።
እውነት ነው። እኛንም ቢሆን ከዚህ በፊት አንድ ላይ ልካውን አታውቅም።
ስለዚህ ኢያቄም በሰጠህን ስልጣን መሰረት ጥፋተኛ ሆና ያገኘናትን ሶስናን ትሞት ዘንድ ወደ ጫካ ወስደን እንጣላት።
ትክክለኛ ፍርድ።
ትክክለኛ ፍርድ።
ማመንዘር።
ህጋችን ተግባራዊ መሆን አለበት።
ለዘላለም ጸንተህ የምትኖር የተደበቀውን የምታውቅ ፈጣሪ ሆይ፣ እነዚህ መምህራን በሐሰት እንደወነጀሉብኝ አንተ ታውቃለህ። ያለ ጥፋቴ ያለ ኃጢአቴ መሞት ይገባኛልን?
አይ አይ፣ በቃ ከአሁን በኋላ ምንም አይነት ንግግር የለም። እንግዲህ ስትወሰልት አግኝተናታል። ፍርዱን ጫካ ወስዳችሁ ስጧት። ተነሱ፣ ይዛችሁ ተነስ።
ይዛት
ይዛት ውጣ።
ቅጣቷ ማግኘት
አዎ።
ተረከዙን አነሳብኝ ወዳጄ ያልኩት ይሁዳ፣ ወዳጄ ያልኩት ይሁዳ።
እባክህን እባክህን፣ አይ በቤቱና በቃሉ እንዳደገች ታውቃለህ። ልጅ ይህንን አታደርገውም። አድርገዋለች ብለህ ካመንክ እንኳን ከኔ ከእናቷ ቤት ትኑር። ለሴት ልጅ ትዳሯን ፈታ ቤተሰቦቿ ቤት ከሄደች ዳግም ሞት ነው፣ የሞት ሞት ነው። እባክህን
ተነሽ፣ በቃ ተነሽ።
ሳይደረግ ካለ ምክንያት አይወራ ወሬ ያላዩትን አያውሩ።
የእጇንማ ማግኘት አለባት።
ውሰዷት።
ማነህ? ምንድን ነህ? ከየት ነው የመጣ?
ዳንኤል እባላለሁ።
ዛዲያ እዚህ ምን ትሰራለህ?
ዱርዬዎችን ስሸሽ ድንገት ገባው። ይቅርታ። እኔ እግዚአብሔርን የማገለግል የእግዚአብሔር አገልጋይ ነኝ።
እሺ፣ እኛ ምን እንርዳ ታዲያ?
አንተ ይህም በውበቷ ፈዘዘ እንዴ?
ወዴት ነው የምትወስዷት?
ባሏ ኢያቄም ላይ ስትወሰልት በማግኘታችን ወደ ጫካ ልንጥላት ነው።
እኔ ከዚች ሴት ደም ንጹሕ ነኝ።
እየተናገርክ ያለኸው ምንድን ነው?
አላዋቂዎች የምትሆኑ እናንተ የእግዚአብሔር ልጆች ነገሩን ሳታጠኑ ሳታረጋግጡ እንዴት የእግዚአብሔር ልጅ ላይ እንዲህ አይነት ፍርድ ትፈርዳላችሁ?
አንድ ፍርድ እንድፈርድላቸው የአካባቢው ሰዎች ይመጣሉ እና ሰራተኞቹ እንዲዘጋጁ አድርጊ።
እንደተለመደው እንዲዘጋጁ ነግራቸዋለሁ። ያንተን ፍርድ ፈልጎ የመጣ ሁሉ ተደስቶ መሄድ አለበት።
ያው የአካባቢው ከበርቴ ስለሆንኩና ፍርድን ስለማላጓድል ሁሉም ሰዎች ያከብሩኛል። ያው ደግሞ አንቺን የመሰለች ሚስት ደግሞ ከጎኔ ስላለች ነውና እግዚአብሔርን ደግሞ አንቺን የሰጠኝን ፈጣሪን አመሰግነዋለሁ።
እኔም አንተን የመሰለ የተከበረ ባል አድርጎ ስለሰጠኝ ሁሌም ነው የማመሰግነው።
ጌታዬ፣ ዳኝነት የሚሹ ሰዎች መጥተዋልና ላስገባቸው።
ሳንዘጋጅ መጡ እንዴ?
አረ ሁሉም ነገር ተዘጋጅቷል እኮ፣ ምንም የሚቀር ነገር የለውም።
ነው። በቃ አስገባቸው።
እሺ ጌታዬ። አንተኛው በይሄ በግራ፣ አንተኛው ና በይሄ በቀኝ ቆም። ይኸው ጌታዬ፣ እነሱ ናቸው።
እንዴት ናችሁ ወዳጆች?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አንተማ አመስግን፣ ምን አለብህ ብሬን አልሰጥም ብለህ።
እንደዚህማ ማለት የለብህም። የተጣላችሁበትን ምክንያት ምን እንደሆነ ገባኝ። ገንዘብ ተበድሮ አልከፍልም ያለ ሰው አለ እንዴ?
አዎ እውነት ነው። ብጠይቀው ባስጠይቀው አልሰጥም አለኝ። በችግሩ ጊዜ እኔ ነበርኩ የደረስኩለት።
እሺ አሁን ወደ ጉዳዩ ከመግባታችን በፊት ምግብ ነገር አፋችሁ ላይ ጣል አድርጉ፣ አረፍ በሉ።
እኔ መፍትሄ ካላገኘው እህልም አይዋጥልኝም።
ኧረ እኔም አይወርድልኝ።
እሺ አሁን አንተ ብር ተበድረኸው ነበር እንዴ?
አዎ ጌታዬ፣ በእርግጥ በችግሬ ጊዜ ደርሶልኛል።
ግን እኔ ሲቸግረኝ ብሩን መስጠት አቃተው።
እና መበደርህን ካመንክ ለምን አትመልስም?
እርግጥ ነው ተበድሬያለሁ ጌታዬ፣ ግን የተበደርኩት ብር ትንሽ ችግሬን አቃለለልኝ እንጂ ሙሉ በሙሉ አልሸፈነልኝም። ደሞም ቢኖረኝ ከመስጠት ወደ ኋላ አልልም ጌታዬ። እንኳን ለእሱ የምሰጠው ይቅርና ልጆቼን እንኳን እማበላው እማቀምሰው እንኳን የለም እንጂ ቢኖረኝ ከመስጠት ወደ ኋላ አልልም።
የተናገረው ነገር እውነት ነው?
አዎ በእርግጥ ችግር ላይ ነው፣ ግን እኔም ተቸገርኩ።
የገንዘቡ መጠን ስንት ነው?
5,000 ብር።
የሁለታችሁም ችግር ከባድ እንደሆነ ተረዳው። እኔን ሳይሆን ፈጣሪን በመፍራት እንደማትዋሹኝ እገምታለሁ። ስለዚህ ለሁለታችሁም 5,000 5,000 ብሩን እኔ እሰጣችኋለሁ። የተበደርከውም ሰው ነገሮቹ ሲስተካከሉልህ የተበደርከውን ብር ለመመለስ ቃል ግባ።
በእርሶና በእግዚአብሔር ፊት ቃል እገባለሁ።
እሺ፣ አሁን አረፍ አረፍ በሉና የሆነች ምግብ ነገር አፋችን ላይ እናስቀምጥ። አረፍ በሉ፣ ቁጭ በሉ።
እንዴት ዋልክ የኔ ወንድም?
እግዚአብሔር ይመስገን።
እንደው እዚያ አካባቢን አንድ ነገር እንደው ብናስቸግርህ።
አዎ እዚያ አካባቢ ነኝ።
እንደው እግዚአብሔር የመረጠን የእሱ አገልጋዮች ነን። ለአገልግሎት መተን ማረፊያ አጣን።
እግዚአብሔር ዋጋህን ይክፈል። እንደው
እኔ ጋር እንኳን የለም። አንድ ባለጸጋ አለ። እሱ ጋር ሄዳችሁ ብትጠይቁ እሱ ያስጠጋችኋል።
በየት በኩል ነው?
በዚህ በኩል።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እናንተ የእግዚአብሔር አገልጋዮች፣ እንደውም እኔ ነኝ እድለኛው እቤቴ ድረስ መጣችሁ በማረፋችሁ።
አይ እንዳንተ ቅዱስ ሰው እናገኛለን ብለን አላሰብንም ነበር።
እንደው ከየት ሀገር ነው የመጣችሁት?
እኛ ሀገር የለንም፣ እየዞርም ማገልገል ነው። ማረፊያ ያገኘንም አላገኘንም አያሳስበንም።
እናንተን የመሰለ የእግዚአብሔር አገልጋዮችማ ማደሪያ አጥቶ እኮ መንገላታትማ የለበትም። እዚሁ እኔ ጋር ሆናችሁ ፍርድ በመስጠትም እየረዳችሁኝና ህብረተሰቡንም ወደ እግዚአብሔር የበለጠ እንዲጠጋ በማድረግ እንድታግዙኝ እጠይቃችኋለሁ።
አይ መንገላታቱም ቢሆን እኮ ያው ለኛ በረከት ነው።
ይገባኛል። እንደው የተወሰነ ጊዜም ቢሆን እዚሁ ከኔ ጋር አብራችሁኝ ሆናችሁ በረከታችሁም እንዲያድርብኝ ህዝቡንም እንድታስተምሩት ነው የምጠይቃችሁ።
እንዳልክ ማስቸገር እንዳይሆንብን እንጂ።
ችግር እግዚአብሔር የሰጠኝ ሚስቴ ናት።
ሰላምሽ ይብዛ።
ሰላም እግዚአብሔር ከእናንተ ጋር ይሁን። በረከታችሁ ይደርብኝ።
ትዳራችሁ ይባረክ፣ ሀዘን ከቤታችሁ ይጥፋ።
አትክልቶች ማለት ህይወት ናቸው። እንደዚህ በደንብ ከተንከባከብናቸው በህይወት ይቆዩና ለኛ መልሰው ህይወት ይሰጡናል።
መምህር መታሃል እንዴ? መታሃል?
አዎ መጥቻለሁ።
እና ወተን ብናስተምር አይሻልም?
ይሻላል።
ይሻላል ይሻላል እንጂ ግድ ነው።
እህታችን
አቤት።
አንድ ጊዜ ወጣ ብለን እንመጣለን። ህዝቡን እናስተምር።
እሺ፣ ሰላማዊ።
እሺ፣ ሰላም።
እሺ።
እንድትዳኙ ነበር የመጣ።
አዎ፣ ግን አባታችን ኢያቄም የት ሄደ?
እኛ መምህራን እያለን እሱ አልዳኝም ብሏል።
አይዟችሁ፣ ፍርድ ሳናጓድል እናስማማችኋለን።
ምንድነው ጉዳያችሁ? ምንድነው ያላስማማችሁ ነገር?
ባሌ ሰራተኛችንን በሌላ አስተያየት እያየ አስቸገረኝ እና እኔ እሷ ትውጣ ስል እሱ ደግሞ አይሆንም አለ። እኔ ደግሞ እሷ ከዛ ቤት ካልወጣች እኔ እዛ ቤት አልኖርም። በቃ
እኔ በሌላ አስተያየት አላየኋትም። በቃ በጣም ስለምታሳዝነኝና ስለምንከባከባት ነው።
ቆይ እሷ ብቻ ነች እንዴ የምታሳዝንክ? እዛ ቤት እኮ ብዙ ሰራተኞች አሉ። ይኸውላችሁ እኔ እሷ ከዛ ቤት ካልወጣች ወይ እኔ ልውጣ በቃ።
አንተ ለምንድን ነው የምታሳዝነው?
ታሪኩ ብዙ ነው። ልጅቷ ምንም ቤተሰብ የላትም፣ ምንም መሄጃም የላትም።
ሆ እሱንማ አወራን እኮ። ልጅቷ ከቤት ስትወጣ የ3 ወር ደሞዝ ማፈላለጊያ እንዲሆናት እንደምንሰጣት ተነጋገርን አይደል እንዴ?
እኔ የምለው እስኪ እንደው አንድ ጥያቄ ልጠይቅህ።
እሺ።
ከሚስት ሀዘንና ከሰራተኛ ሀዘን እንደው ይበልጡኑ የምታዝነው ለማን?
ይህ ምን አይነት ጥያቄ ነው? የሚስቴን ነዋ።
የሚስትህ ሐዘን ካሳዘነ የሚስትህ ፊት ላይ የሚታየው የከፋ ሐዘን ነው። ስለዚህ ወይ የሚስትህን ወይ የሰራተኛህን ሐዘን ምረጥ።
በሚስቴ ሐዘንማ አልጨክንም።
ጎበዝ፣ ጥሩ ዘይደሃል።
ከዚህ በኋላ ሚስትህን ለማስደሰት ኑር። ከሚስትህ ሌላ አትይ። ደስታው ጊዜያዊ ነውና።
ያልኩህን ታደርጋለህ? ተስማምተሃል?
አደርጋለሁ።
እሺ፣ እንደሱ ከሆነ በእነሱ ፊት ቃል ግባልኝ።
አሁን ቃል መግባቱ ለምን አስፈለገ?
ያስፈልጋል እንጂ በኋላ ቤት ሄጄ መጨቃጨቅ አልፈልግም።
እኛ የእግዚአብሔር አገልጋዮች ነን። እኛ የምታከብር ሚስትን የምትወድ ከሆነ እስኪ እዚሁ ቃል ግባና ሚስትንም አስደስታት።
እሺ፣ ያቺ ምስኪን መጠጊያ የሌላት ሴትስ?
የእሷን ችግር ከአንተ በላይ ፈጣሪ ያውቃል። እሱ ያስተካክላል። አንተ ብቻ ሚስትህን ለማስደሰት ኑር።
ምናልባት እኮ አንተ ምንም ላታስብ ትችላለች፣ ግን በምትውልላት ውለታ እሷ ሌላ ነገር ልታስብ ትችላለች። ስለዚህ የሚስትህን ደስታ የምትፈልግ ከሆነ፣ እኛንም የምታከብር ከሆነ እስኪ እዚሁ ቃል ግባና ሚስትህንም አስደስታት።
እሺ እንዳላችሁ በእናንተና በእግዚአብሔር ስም ቃል እገባለሁ።
እግዚአብሔር ያክብርህ። እስቲ አረፍ አረፍ በሉ።
ምነው በዚህ ሌሊት?
አንተስ ምን እያረክ ነው?
አይ ሽንት ቤት ልሄድ ነው። ሽንት ቤት።
እኔም ሽንት ቤት
ሽንት ቤት ነው።
ቅደም ቅደም።
አይ ቅደም ቅደም። እሺ እሺ።
አሁን ጸሎት አድርሰናል። ወደ ከተማ ወጥተን እናስተምር።
እሺ። እኔ የምለው በሌሊት የተነሳው በሰላም ነው?
አዎ። አንተስ?
አይ በሰላም ነው። ያው እነ ሶስና መኝታ ቤት ጋር ነው ያገኘው ብዬ ነው።
ከአሁን በኋላ ግን ልደብቅ አልፈልግም። በሶስና ውበት በጣም ተማርኬያለሁ። ስለ እሷ ብቻ ነው የማስበው።
የሚገርም ነው። እኔም እንደዚህ አይነት ስሜት እኮ ነው የሚሰማኝ። ሳያት ትማርከኛለች። መቼም እኔና አንተ በሀዘኑም በደስታውም አብረን የነበር ሰዎች ነን። ስለዚህ ሁለታችንም በዚህ ጉዳይ አንድ ላይ ነው መሆን ያለብን።
እና ምንድን ነው ማድረግ ያለብን?
ምን መሰለህ፣ ኢያቄም በሀገሩ የተወደደና የተከበረ ሰው ነው። ስለዚህ በሀዘኑም በደስታውም ህዝቡ ጋር መገኘቱ አይቀርም። በዚህ መሀል ብቻዋን አገኘናት ማለትም አይደል።
አዎ ይሄ ጥሩ ሀሳብ ነው። እንደውም ከዚህ ቤት ቶሎ መውጣት አለብን። ማታ ግን ከባሏ ጋር መኝታ ቤት ተኝታ ገብተህ ምን ልትሰራ ነበር?
አይ ያው አየት አድርጌ ልመለስ ነው።
ለምን በጠዋት ትወጣለህ? ትንሽ አትቆይም ነበር?
ቶሎ ደርሼ ልምጣ ብዬ እኮ ነው። ዛሬ የታሰሩትን አልጠይቅም፣ የታመሙትን ብቻ ጠይቄ ቶሎ እመለሳለሁ። እሺ
እሺ። እግዚአብሔር ካንተ ጋር ይሁን።
ከአንቺ ጋር የሚሆን መልካም ነሽ። እንዴት አደራችሁ?
ምነው በጠዋት ወዴት እየወጣህ ነው?
ሁሌ በዚህ ቀን የታመሙ ሰዎችና እስረኞችን እየሄድኩ ጠይቃለሁ። ወደዛ ደረስ ብዬ ልምጣ ብዬ ነው።
ጥሩ ጥሩ።
እንደው የምትወጡበት ካለ ምግብ ቢጤ ሳትቀምሱ እንዳትወጡ።
ሰላሙ ሰላሙን እግዚአብሔር ሰላም።
አሜን።
ብሉ እንጂ ምን አነሰ ምን ይጨመር?
አይ ሙሉ ነው ሙሉ ነው። ምነው አንቺ አበይም እንዴ?
አሁን ከባለቤቴ ጋር በላው፣ እናንተ ብሉ።
የሄደበት ይቆያል እንዴ?
አዎ እሱ ከወጣ ቶሎም ተመልሶ አያውቅም። ያገኘውን ሰው ሁሉ ሲያናገር ቤታቸው ሲጋበዝ ነው የሚውለው።
አይ አይ እሺ እሺ እሺ።
ብሉ እየበላችሁ።
እንዴ ምን ሆናችሁ ነው? መኝታ ቤታችሁ ጠፍቶባችሁ ነው?
ኧረ መታጠቢያ ክፍል እኮ ነው።
በዚህ ጋር ነው እኮ ታዲያ መታጠቢያ በዚህኛው ጋር ነው።
እኮ በዚህ እኮ ነው።
እሺ እሺ።
ሰላም ለእናንተ።
በሰላም ነው? ምን ነው በደህና መጣ?
በሰላም ነው?
ሰላም ነው፣ ሰላም ነው። መንገድ ላይ ሆኜ ትንሽ ጥሩ ስሜት አልተሰማኝም። ሰዎችንም ከማስጨንቃቸው ነገ እሄዳለሁ ብዬ ተመለስኩኝ።
አመመ እንዴ?
አይ ብዙም አይደለም፣ ብዙም አይደለም፣ ሰላም ነው። ትንሽ ውስጤን ጥሩ ስሜት ስላልተሰማኝ ነው። ደግሞ መንገድ ላይ በጣም ካመመኝ ሰዎችን እንዳላስጨንቃቸው ብዬ ነው።
ህመሙ በረታብህ?
ደህና ነው።
ምን ነው?
በሰላም ነው የተመለስከው?
ሰላም ነው። ውስጤን ጥሩ ስሜት ስላልተሰማኝ ነው።
ጉዴ ምን ሆነ ነው? ምን ነካብኝ?
እንዴ አታስቢ፣ እዛ ነው ያለ። ብዙም አይደለም፣ አይዞሽ።
እና እሺ ትንሽ አልጋ ላይ አረፍ በል እና ትንሽ አይዞህ።
እሺ እሺ።
ና ተነስ፣ አይዞህ።
ሰማ አይደል? ነገ እሄዳለሁ ብሏል። ስለዚህ ነገ እድላችንን እንሞክራለን።
ሰራተኞቹ አሉ። ብጮስ?
እንዳትጮህ እናደርጋታለን።
እንዴት አደራችሁ? ሰላም አደራችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሚስቴ በጣም ጠንካራ ሴት ናት። ሌላ ትልቅ እርሻ አለን። እሱን የምትቆጣጠርልኝ እሷ ናት። በጣም ጠንካራ ሴት ናት።
እያየናት በጣም ጎበዝ ነች። አየናት በደንብ።
አሁን ትናንት ወደ ቀረሁበት ቦታ ልሄድ ነው።
አይ ጥሩ እንግዲህ እንደ ትላንትናው አመመኝ ብለህ እንዳትመለስ ጠንከር በል።
አይ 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 ትናንትናም ስለቀረው ትንሽ አዝነው ሊሆን ይችላል።
በርታ በል ወንድሜ፣ ጨከን በል።
መልካም ውሎ። እሺ።
እንግዲህ ምንም መፍራት አያስፈልግም። ያሰብነውን አሳክተን ከዚህ ቤቱ ልቅ ማለት አለብን።
እሺ ሰራተኞቹ ምን እናርጋቸው? የት ሂዱ እንበላቸው?
እኔ እንጃ ብቻ ኢያቄም ሳይመለስ ያቀድነውን ማሳካት አለብን።
እንዴት እንደደከመኝ። አትክልት በጣም እወዳለሁ።
ደከመሽ አይደል? ለምን ገብተሽ አረፍ አትይም?
ገላዬን ልታጠብና ትንሽ አረፍ እላለሁ። ኑ እስኪ። እምወደው ሳሙና አልቆብኛል። ሂዱና ከዛው ከተለመደው ሱቅ ይዛችሁ ነው ይሰጣችኋል። ታዲያ አብራችሁ ሂዱ። መንገዱ ትንሽ ራቅ ስለሚል ቶሎ ደርሳችሁ ነው። በቃ እኔ እስከዛው ልዘገጃጅ።
እሺ እሺ፣ ግቢ።
ማነው? ከሂ ነው የግ
እንደምን አደራችሁ?
እግዚአብሔር ይመስገን።
ወደዚህ ስንመጣ ኢያቄምን መንገድ ላይ አግኝተነው በሁለታችን መሀል ያለመስማማት አለና ዳኘን ብንለው ከእኔ የተሻለ ሁለት መምህራን አሉላችሁ እነሱ ይዳኟችሁ አሉ።
ምን ዛሬ ትንሽ ድካም ላይ ነን፣ ባይሆን ነገ ተመለሱ።
እንዴ ኢያቄም ቢሆን ግን አሞት እንኳን ቢሆን አይመልሰንም። ለምንድን ነው የምንመለሰው?
ዛሬ አንዳኛችሁም ቶሎ ሂዱ።
አዎ፣ በዛ ላይ
አይ
በዓልም ነው። ባይሆን ነገ ተመለሱና።
በቃ ሌላ ጊዜ እንመለሳ፣ ወይም ደግሞ ኢያቄምን መንገድ ላይ ካገኘ ነው እዛው ዳኘን እንበለው።
አዎ አዎ፣ ይሻላችኋል።
አዎ ሂዱ።
አስደነገጣችሁኝ እኮ። ምን ፈልጋችሁ ነው?
አንቺን።
እንዴ? እኔ እዛው መጣል ነበር እንዴ? ምን ነበር?
ቤት ውስጥ ማንም የለም። ዘበኛውም ውጪ ነው ያለው። ሰራተኞችሽንም ልከሻቸዋል። እኔና እሱ በውበትሽ ተማርከናልና እንደርስብሽ ዘንድ እሺ በይን።
አይዞሽ፣ አትፍሪ፣ ሚስጥር ነው። ይህንን ማንም አናገርም። እምቢ ካልሽ ግን ጎረምሳ ያስገብተሽ ኢያቄም ላይ ስትወሰልች እንደነበረ ለኢያቄም እንነግረዋለን። እንዲመችሽ ብለሽ ደግሞ ልጆቹን እንደላክሻቸውም ተናግረን እናጣላሻል።
እንዴ እናንተ እዚህ ያላችሁ ይሄን ነገር እንዴት አደርጋለሁ? ማንስ ያምናችኋል?
እኛም የነበር ነው በረንዳ ላይ ነው። ጎረምሳሽን ደግሞ ያስገባሽው በጓሮ በኩል። ስለዚህ እሺ በይንና በሰላም ብትኖሪ አይሻልሽም?
ባሌ እናንተን ወዶ ባስጠጋ ይሄ ነው ክፍያው? እግዚአብሔርንስ ምን አድርጓችሁ ነው የምታሳዝኑት?
አሁን ያልንሽን ነገር ታረጊያለሽ ወይስ አታረጊም?
ባደርገው በእግዚአብሔር ዘንድ የሞትኩ እሆናለሁ። ባላደርገው ደግሞ በእናንተ ኃጢአትና በእናንተ ወንጀል በሰዎች ዘንድ የሞትኩ እሆናለሁ። እናም እባካችሁ እባካችሁን ተውኝ፣ ለባሌና ለእግዚአብሔር ታምኜ ልኑር። እባካችሁ።
እስቲ ዝም በይ። እኛ በአንቺ ምክንያት ምንም ስራ መስራት አቅቶናል። ጭንቅላታችንን ተቆጣጥረሽዋል።
እግዚአብሔርን ከምበድል በእናንተ ተንኮል ብወድቅ ይሻለኛል።
ጎረምሳ ጎረምሳ የታል? ጎረምሳው የታል? ጎረምሳው ጎረምሳው፣ ኧረ ጎረምሳው ጎረምሳው ጎረምሳው፣ ኧረ ጎረምሳው ጎረምሳው ጎረምሳው
ምን ነው ምን ነው ምን ተፈጥሮ ነው?
ጉድ ጉድ ላይ ነው የደረሳችሁት።
የምን ጉድ ነው? ምን ተፈጥሮ ነው? ምንስ አግኝታችሁ ነው? ምንስ አይታችሁ ነው?
የተወደደ የተከበረ ባል እያላት የተዋረደ ስራ ስትሰራ አገኘናት።
አቤት
ማለት
እንዴ ጎረምሳ ጎረምሳ ከጎረምሳ ጋር ተኝታ አገኘናት።
ያለ ጎረምሳው ታዲያ?
ጎረምሳውማ አሁን እኛ ስንመጣ ዘሎ አመለጠ። በዚህ
አመለጠ።
ውሸታቸውን ነው፣ ውሸታቸውን ነው፣ አትመኗቸው።
እና እኛ የተከበሩ መምህራን እየዋሹ ነው እያልሽን ነው?
እኛ የኢያቄም ውለታ ቢይዘን ከጎረምሳ ጋር መተናነቃችን።
አቤት አቤት።
አይ ሚስኪን ኢያቄም።
አሁን ይኸውላችሁ አሁን ልታመልጥ ስለምትችል እሷን ከውስጥ ቆልፈንባት እንውጣ።
ልክ ነው። በሰራችው ስራ ልታፍር ትችላለች። ስለዚህ ወጥተን እንቆልፍባት።
እንደዛ ይሻላል።
ረክሳለች። ውጡ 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 ውጡ። እንግዲህ ያው አሁን አንተ መረጋጋት አለብህ። መቼም አንተን የመሰለ ሰው ደግሞ መጎዳት የለበትም።
ይሄን ማመን አልችልም። የእኔ ሚስት እንደዚህ ልታደርግ አትችልም።
እኛም ማመን አቅቶናል። ስለዚህ ለፍርድ ቀርባ ሞት ይገባታል።
ቆይ ምንድን ነው እያላችሁ ያላችሁ?
አዎ እንዴ ሰው ሁሉ እኮ አይቷል። በዛ ላይ አንተ ሌላ ሰው ላይ የምትፈርደውን ፍርድ፣ ሌላ ሰው ላይ የምትዳኘውን ዳኝነት እውነተኝነቱ የሚታወቀው እውነተኛውን ፍርድ ያው ሚስት ላይ ስትፈርድ ብቻ ነው።
ቆይ ግን እናንተ እዚህ ቤት ውስጥ እያላችሁ እንዴት ደፍራ ከውጪ ሰው ይዛ ልትመጣ ትችላለች?
እኛማ ሀገር ሰላም ነው ብለን በረንዳ ላይ እየተጫወትን ነበር። ኋላም ከጓሮ ድምፅ ሰማን። ከዛም ተከታትለን ስንሄድ ሶስናና ጎረምሳው ዛፍ ስር ትንሽ ሲንሾካሾኩ ቆዩና በኋላም ስንከታተላቸው አንድ ላይ ሆነው ወደ መኝታ ቤት ገቡ።
አዎ መቼም ፈጣሪ ያንተን የዋህነት አይቶ ነው እኛን ከዛ ድረስ እዚህ ያመጣ።
አንተ ስለዚህ ልትበሳጭ አይገባም። እንደውም ፈጣሪን ነው ማመስገን አለብን። ገባ? በተከበርክበት ሀገር ነው ያዋረደች።
ወዴ
ለማንኛውም አሁን ትንሽ አሞኛል፣ ገብቼ ትንሽ ልተኛ፣ እረፍት ነው።
አዎ ግን በፍጹም እሷ መኝታ ቤት እንዳትገባ ኢያቄም ታረክሳለች።
አዎ አስገብተን ቆልፈንባታል እኮ ቆልፈንባታል።
ማነህ? ምንድን ነው? ከየት ነው የመጣ?
ዳንኤል እባላለሁ።
ታዲያ እዚህ ምን ትሰራለህ?
ዱርዬዎችን ስሸሽ ድንገት ገባው። ይቅርታ። እኔ እግዚአብሔርን የማገለግል የእግዚአብሔር አገልጋይ ነኝ።
እሺ እኛ ምን እንርዳ ታዲያ?
አንተ ይህም በውበቷ ፈዘዘ እንዴ?
ወዴት ነው የምትወስዷት?
ባሏ ኢያቄም ላይ ስትወሰልት በማግኘታችን ወደ ጫካ ልንጥላት ነው።
እኔ ከዚች ሴት ደም ንጹሕ ነኝ።
እየተናገርክ ያለኸው ምንድን ነው?
አላዋቂዎች የምትሆኑ እናንተ የእግዚአብሔር ልጆች ነገሩን ሳታጠኑ ሳታረጋግጡ እንዴት የእግዚአብሔር ልጅ ላይ እንዲህ አይነት ፍርድ ትፈርዳላችሁ?
ማንም በሐሰት አልፈረደም።
አንተንም መስማት አይጠበቅም አይደል?
ልክ ነው። መምህራኖች
እነዚህ መምህራን በሐሰት አጣልተዋታልና ወደ ቤቷ ትመለስ።
አንተ በቦታ ያልነበርክ ሰው እንዴት እርግጠኛ ሆነህ ታወራለህ?
እኛን የእግዚአብሔር ሰዎች ዋሽታችኋል ስላልክ አንተም ሞት ይገባል አይደለም?
አንድ ላይ ውሰዷቸው። እንደውም
እኔ እግዚአብሔር የገለጠልኝን እናገራለሁ።
የእግዚአብሔርን ስም ከጠራህማ ያለ ምክንያት እዚህ ቤት ድረስ አልመጣህም። በል የምታውቀውን ነገር ሁሉንም ንገረን።
ምን እያልክ ነው ኢያቄም? የተፈጠረውን ሁሉ አስረዳን። ፍርድ አታጓድል።
የምታወሩት እውነት ከሆነ ምን አስፈራችሁ?
ጊዜያችንን እያቃጠልክ ነዋ።
ይቺን ጊዜ ለጊዜ ባለቤት ለፈጣሪ እንተዋት።
እኔ ፈቅጄልሃለሁ። ያሰብከውን የፈለግከውን ተናገር።
ኢያቄም፣ እኛን ቤት አስገብተህ ፍቅርን መግበን በስተመጨረሻ እንደዚህ ሰው ፊት ላይ ልታዋርደን ነው እንዴ?
ባሌ ሰውን ያከብራል እንጂ አይንቅም፣ ሰውን ይወዳል እንጂ አይጠላም።
አንቺ እንድታወሪ አልተፈቀደልሽም።
በባሏ ላይ ስትወሰልት አግኝተናታል ብላችኋል። ከልጁ ጋር በመጀመሪያ ያገኛችኋት የት ነው?
ዛፍ ስር ነዋ።
ሁለቱንም ለየብቻ እንዳዋራቸው ይፈቀድልኝ።
ተፈቅዶልሃል።
እኛ የተከበርና በእግዚአብሔር የተወደድን ሰዎች ነን። እኛ ላይ እንደዚህ ልታደርግ አይገባም።
አንደኛውን ይዘው ግባ።
እሺ ጌታዬ። ና።
እሺ፣ የእግዚአብሔርን ቃል የምታውቅ አንተ ስለምን ዓይንህ ተጋረደ? በመጀመሪያ ዛፍ ስር ስትወሰልት አግኝተናታል ብላችኋል። በምን አይነት ዛፍ ስር ነው ያገኛችኋት?
የኮክ ዛፍ ስር ነው ተቀምጠ የነበረው።
እሺ፣ የልጁን መልክና አቋም ልትነግረኝ ትችላለህ?
ቀላ ብሎ አጠር ያለ ትንሽ ፈርጠምጠም ያለ ሰው ነው። ለዛ ነው እኛ መያዝ ያቃተን።
እሺ፣ ሌላኛውን አምጣ።
እሺ ጌታዬ። ና። ና እዚህ ይሄ ነው አንደኛው።
ከልጅነትህ ጀምሮ እግዚአብሔርን ስታገለግል የነበርክ ሰው ሕግና እውነትን እንዳታስብ ምን ጋረደህ? እሺ፣ በመጀመሪያ የት ነበር ያገኛችኋቸው?
ሁለቱንም ያገኘናቸው በሮማን ዛፍ ስር ነው።
እሺ፣ የልጁን መልክና አቋም ልትነግረኝ ትችላለህ?
ጠየም ያለ ረዘም ያለና ገዘፍ ያለ ስለነበረ ነው ያልያዝናቸው።
ሐሰትን ተናገርክ። የደምህ ፍዳ በራስህ ነው። ቅጣትን ትቀጣ ዘንድ የእግዚአብሔር መልአክ እነሆ ተላከ።
እኔ እውነት ነው የተናገርኩት። እውነት ነው የተናገርኩት።
አንደኛውንም ይዛችሁ
ና፣ ይኸው አንደኛው።
የሰራዊት አምላክ እግዚአብሔር የሌለ መስሏችሁ ነው ያሻችሁት? እሷስ የምታምለው አምላክ አዳናት። የእናንተ መጨረሻ ያስፈራኛል። እግዚአብሔር መልአክ ሊቀጣችሁ ተልኳልና እንግዲህ ላታመልጡ ሽሹ። ያመንሽለት ያመለክሽው ሕጉን የጠበቅሽለት አምላክ አድኖሻል።
ልጄ ያመንሽው አምላክ አሳልፎ አልሰጠሽም። የማጣሽ መስሎኝ ፈርቼ ነበር።
ክበር ተመስገን ተመስገን፣ ክበር ተመስገን ተመስገን፣ አንተ ነህና ተስፋችን፣ ምስጋና ይግባ ጌታችን።
የማፈቅርሽን የማከብርሽን ሚስቴን አስቀየምኩ። ከአንቺ ይልቅ እንግዶቹን አምኜ አንቺን አስከፋሁኝ። ይቅርታ ታደርጊልኝ ዘንድ ከልብ እለምንሻለሁ።
እኔ እኮ ሚስት ነኝ። ከማንም በላይ በደንብ አውቃለሁ። ለሀቅ ለእውነት ስትል አይደለም ሚስትን ራስህን ለፍርድ ታቆማለህ። እኔ በየትኛው መልኩ አንተን አልወቅስም።
ጸጸቱ እኮ ሊገለኝ ነው።
ይልቁንስ ከዚህ በኋላ ይቅርታ ከጠየቅከኝ ነው የሚከፋኝ።
አንቺን የመሰለ ሚስት ስለሰጠኝ አምላኬን ሁልጊዜም አመሰግነዋለሁ።
የእግዚአብሔር ሕግና ስርዓት ጠብቀህ ስትኖር የሚመጡ መከራዎች በሙሉ ፈተና ናቸው። ይህም ፈተና ደግሞ አልፈነዋል።
ቢሆንም ቤተሰቦችሽ ፊትና ሰዎች ፊት አዋረድኩሽ።
እግዚአብሔርን ለማስደሰት ስል በማንም ፊት አፍሬ ብቆም አይከፋኝም።
እውነትሽን ነው። በመጨረሻው ጊዜ በሰራነው ኃጢአት አፍረን አምላካችን ፊት ከምንቆም ሰዎች ፊት መቆም ይሻላል።
እሱ ፊት ስንቆም ከማፈር እግዚአብሔር ይሰውር።
ክብር ተመስገን ተመስገን አንተ ነህና ተስፋችን።
ልጄ፣ ለሙሴ የሰጠውን ሕግ በእድሜሽ ዘመን ሁሉ መጠበቅ አለብሽ።
እግዚአብሔር ለሙሴ ሲሰጠው ሰው ሁሉ እንዲያከብረው ነው።
እሺ፣ እንደ እግዚአብሔር ፍቃድ ሳከብር እኖራለሁ።
ከትእዛዞቹ አንዱ እናትና አባትሽን አክብሪ ነው።
ሌላኛው ደግሞ አትዘሙት ነው። በእድሜ ዘመንሽ ስትኖሪ ከአንድ ሰው ውጭ ማንም ሊነካሽ አይገባም። ታማኝ ሁኚ የኔ ልጅ።
እንደ ስራሽ እግዚአብሔር ይከፍልሻል።
እሺ አባቴ።
የኔ ልጅ፣ በሕይወትሽ ስትኖሪ እግዚአብሔርን ለማስደሰት ኑሪ። የእግዚአብሔር ደስታ ከሰው ደስታ ይበልጣልና።
የሰው ልጅ ዛሬ ብታስደስችው ነገ ይረሳዋል። እግዚአብሔር ግን እንደዛ አይደለም። እሱን ለማስደሰት ሕጉን ማክበር ብቻ ነው።
የኔ ልጅ፣ የተባባልነውን ሁሉ ተግባራዊ አድርጊ።
እሺ ወገኖቻችን፣ እንግዲህ ከእናታችን ከቅድስት ሶስና የምንማረው ታሪክ ቢኖር በተለይ ደግሞ እህቶቻችን በዚህ ዘመን የከፋ በብርም በጥቅምም በሀሰተኛ ነገርም እያታለሉ ብዙ ነገር ለማድረግ የሚያስቡ መጥፎ መንፈስ የተጸናወታቸው ወገኖች አሉና በእነሱ እንዳትሰናከሉ ይበልጥ ይሄ ታሪክ ይረዳቸዋል። እናታችን ቅድስት ሶስና በእግዚአብሔር ቃልና በእግዚአብሔር ፍቅር ታምና ይህንን ነገር ላለማድረግ ባሏን አክብራ ሁሉ ነገር አክብራ እስከ ሞት ደረጃ ለመድረስ ራሷን አሳልፋ የሰጠች እናታችን ነች። በይበልጥ እህቶቻችን ማንኛውም ወገን ቢሆን ከዚህ ይማራልና በድጋሚ እናታችን ቅድስት ሶስና ረድኤት በረከት ይደርብን። አመሰግናለሁ።
ኦ ማርያም በእንተ ዝናፈቅረኪ ወነአብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
ማርያም ማርያም ብዬ ስምሽን ልጥራው አይሰለቸኝ ከቶ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር። አሳዳጄ ቢያይል ጉልበቱ ቢጸና ተግዳሮቱ በዝቶ ወደ እኔ ቢያቀና የከበረው ድንጋይ አለ በወንጭፌ እቋቋመዋለሁ እርሱን ተደግፌ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር አለ ለኔ የተሻለ ነገር።
ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ደካማ መስሏቸው በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬ የኛ አባት እሱስ አንበሳ ነው ትናገር ደብራስቦ ሌጊዮን ሲዋረድ እፍረት ተከናንቦ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
ማርያም ፊደል የሁሉም መማሪያ፣ ማርያም ፊደል የሁሉም መማሪያ፣ በንጽህና በንጽህና ትጽፋለችና፣ በንጽህና በንጽህና ትጽፋለችና፣ በንጽህና በንጽህና ትጽፋለችና፣ በንጽህና በንጽህና ትጽፋለችና።
አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ክንፉ ጠለላ ክንፉ ጠለላ ክንፉ ጠለላ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ።
ኦ ማርያም በእንተ ዝናፈቅረኪ ወነአብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ዘበአማን።
ነገር ተፈጥሮ ነው? እስኪ መልሽልኝ። አንቺ የኔ ህይወት፣ አንቺ የኔ ሁሉ ነገር፣ እኔ አብሬሽ ካልሆንኩ ምግብ እንኳን ማይበላልሽ፣ እኔን ካላየሽኝ እንቅልፍ እንኳን ማይወስድሽ፣ እውነት ከኔ ሌላ ሰው አስፈለገሽ? በቃ ዝምታ ነው መልስሽ? በቃ ይሄ ነው መልስሽ?
ማን ነው? ማን ነው? ማን ነው ያለው? ድምፅ ሰምቻለሁ። እባካችሁ ክፈቱልኝ። ክፈቱልኝ። ለባሌ ንገሩት፣ እሱ በእኔ አይጨክንም። ማን ነው ያለው እዚህ ጋር?
ሰው ስፈልግ ሰው በሌለበት ዘመን አምላኬ መጣ ወደ ድሃው ድንኳን። ሰው ስፈልግ ሰው በሌለበት ዘመን ሰው ስፈልግ ሰው በሌለበት ዘመን አምላኬ መጣ ወደ
እሺ፣ ነገ ፍርድ እንቀመጣለን። ቤተሰቦቿንም አስጠሩ። ሁሉም ሰው በተሰበሰበበት ፍርድ ትሰጣላችሁ።
ሰው ስፈልግ
ጨርሻለሁ።
እሺ እሺ እሺ።
ሰው በሌለበት ዘመን አምላኬ መጣ ወደ ድሃው ድንኳን።
እስኪ ተነስ ይዛት ና።
በፊቴ እንባዬ ይወርዳል፣ እንኳን ሰው ጥላዬ ሸሽቶኛል። ቀኖቹ ከፍተውብኝ ሳለ ሕይወቴ መንፈሴ እንደዛለ ሁሉን
ፊቷን የተሸፋፈነችበትን ጨርቅ አውልቁት። ፊቷን በደንብ ማየት አለብን።
እንግዲህ ዛሬ የተሰበሰብነው የወንድማችን የኢያቄም ሶስና ስትወሰልት በማግኘታችን ፍርዷን ልንሰጣት ነው።
እኔ እግዚአብሔር ምስክሬ ነው፣ ይሄን ነገር አላደረኩም።
እግዚአብሔር በአንቺ ስም መጠራት የለበትም። አሳዝነሸዋል።
እና እኛ መምህራን እየዋሻችሁ ነው እያልሽ ነው?
አዎ፣ ያላችሁኝን ስላላደረግኩ ነው የምትወነጅሉኝ።
አያችሁ አይደል? ሌላ ኃጢአት፣ ሌላ በደል። እኛ ግን ያየነውንና የሰማነውን አንድም ሳናስቀር እንናገራለን። በመጀመሪያ ከሰራተኞቹ ጋር አትክልቱን ሲኮተኩቱ ነበር። ከዛም የጎረምሳው መምጫ ሰዓት ሲደርስ ሰራተኞቹን ዕቃ እንዲገዙ ወደ ውጭ ላከቻቸው።
የገላዬ ሳሙና ስላለቀብኝ እንዲገዙልኝ ልኬያቸው ነው።
በመጀመሪያ ሳሙናው አላለቀም። በዛ ላይ ያለ ወትሯ እነዚህን ሁለት ልጆች አንድ ላይ ነው የላከቻቸው።
እኛን መኝታ ቤት ይገባሉ ብላ ስላላሰበች መጀመሪያ ጎረምሳውን በጓሮ በኩል አስገባችና ዛፍ ስር ትንሽ ካወሩ በኋላ ወደ መኝታ ቤት ገብተው ነውር ሲሰሩ አገኘናቸው።
ልክ ነው። ያው እኛ ደግሞ ለመያዝ አስበን ነበር። ያው ትንሽ ጉልበቱ ከኛ ፈርጠም ያለ ነው።
ማንነቱን እንድትነግረን ብንጠይቃትም ልትነግረን አልቻለችም።
እውነት ነው። እኛንም ቢሆን ከዚህ በፊት አንድ ላይ ልካውን አታውቅም።
ይፈረድባት። ማመንዘር እኮ ትልቅ
ስለዚህ ኢያቄም በሰጠህን ስልጣን መሰረት ጥፋተኛ ሆና ያገኘናትን ሶስናን ትሞት ዘንድ ወደ ጫካ ወስደን እንጣላት።
ትክክለኛ ፍርድ።
ትክክለኛ ፍርድ።
ማመንዘር
ህጋችን ተግባራዊ መሆን አለበት።
ለዘላለም ጸንተህ የምትኖር የተደበቀውን የምታውቅ ፈጣሪ ሆይ እነዚህ መምህራን በሐሰት እንደወነጀሉብኝ አንተ ታውቃለህ። ያለ ጥፋቴ ያለ ኃጢአቴ መሞት ይገባኛልን?
አይ አይ፣ በቃ ከአሁን በኋላ ምንም አይነት ንግግር የለም። እንግዲህ ስትወሰልት አግኝተናታል። ፍርዱን ጫካ ወስዳችሁ ስጧት። ተነሱ፣ ይዛችሁ ተነስ፣ ይዛት ውጣ።
ቅጣቷ ማግኘት
አዎ።
ተረከዙን አነሳብኝ ወዳጄ ያልኩት ይሁዳ፣ ወዳጄ ያልኩት ይሁዳ።
እባክህን እባክህን፣ አይ በቤቱና በቃሉ እንዳደገች ታውቃለህ። ልጅ ይህንን አታደርገውም አድርገዋለች ብለህ ካመንክ እንኳን ከኔ ከእናቷ ቤት ትኑር። ለሴት ልጅ ትዳሯን ፈታ ቤተሰቦቿ ቤት ከሄደች ዳግም ሞት ነው፣ የሞት ሞት ነው። እባክህን
ተነሽ፣ በቃ ተነሽ።
ሳይደረግ ካለ ምክንያት አይወራ ወሬ ያላዩትን አያውሩ።
የእጇንማ ማግኘት አለባት።
ማነህ? ምንድን ነህ? ከየት ነው የመጣ?
ዳንኤል እባላለሁ።
ዛዲያ እዚህ ምን ትሰራለህ?
ዱርዬዎችን ስሸሽ ድንገት ገባው። ይቅርታ። እኔ እግዚአብሔርን የማገለግል የእግዚአብሔር አገልጋይ ነኝ።
እሺ፣ እኛ ምን እንርዳ ታዲያ?
አንተ ይህም በውበቷ ፈዘዘ እንዴ?
ወዴት ነው የምትወስዷት?
ባሏ ኢያቄም ላይ ስትወሰልት በማግኘታችን ወደ ጫካ ልንጥላት ነው።
እኔ ከዚች ሴት ደም ንጹሕ ነኝ።
እየተናገርክ ያለኸው ምንድን ነው?
አላዋቂዎች የምትሆኑ እናንተ የእግዚአብሔር ልጆች ነገሩን ሳታጠኑ ሳታረጋግጡ እንዴት የእግዚአብሔር ልጅ ላይ እንዲህ አይነት ፍርድ ትፈርዳላችሁ?
አንድ ፍርድ እንድፈርድላቸው የአካባቢው ሰዎች ይመጣሉ እና ሰራተኞቹ እንዲዘጋጁ አድርጊ።
እንደተለመደው እንዲዘጋጁ ነግራቸዋለሁ። ያንተን ፍርድ ፈልጎ የመጣ ሁሉ ተደስቶ መሄድ አለበት።
ያው የአካባቢው ከበርቴ ስለሆንኩና ፍርድን ስለማላጓድል ሁሉም ሰዎች ያከብሩኛል። ያው ደግሞ አንቺን የመሰለች ሚስት ደግሞ ከጎኔ ስላለች ነውና እግዚአብሔርን ደግሞ አንቺን የሰጠኝን ፈጣሪን አመሰግነዋለሁ።
እኔም አንተን የመሰለ የተከበረ ባል አድርጎ ስለሰጠኝ ሁሌም ነው የማመሰግነው።
ጌታዬ፣ ዳኝነት የሚሹ ሰዎች መጥተዋልና ላስገባቸው።
ሳንዘጋጅ መጡ እንዴ?
አረ ሁሉም ነገር ተዘጋጅቷል እኮ፣ ምንም የቀረ ነገር የለውም።
ነው። በቃ አስገባቸው።
እሺ ጌታዬ። አንተኛው በይሄ በግራ፣ አንተኛው ና በይሄ በቀኝ ቁም። ይኸው ጌታዬ፣ እነሱ ናቸው።
እንዴት ናችሁ ወዳጆች?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
አንተማ አመስግን፣ ምን አለብህ ብሬን አልሰጥም ብለህ።
እንደዚህማ ማለት የለብህም። የተጣላችሁበትን ምክንያት ምን እንደሆነ ገባኝ። ገንዘብ ተበድሮ አልከፍልም ያለ ሰው አለ እንዴ?
አዎ እውነት ነው። ብጠይቀው ባስጠይቀው አልሰጥም አለኝ። በችግሩ ጊዜ እኔ ነበርኩ የደረስኩለት።
እሺ፣ አሁን ወደ ጉዳዩ ከመግባታችን በፊት ምግብ ነገር አፋችሁ ላይ ጣል አድርጉ፣ አረፍ በሉ።
እኔ መፍትሄ ካላገኘው እህልም አይዋጥልኝም።
ኧረ እኔም አይወርድልኝ።
እሺ፣ አሁን አንተ ብር ተበድረኸው ነበር እንዴ?
አዎ ጌታዬ፣ በእርግጥ በችግሬ ጊዜ ደርሶልኛል።
ግን እኔ ሲቸግረኝ ብሩን መስጠት አቃተው።
እና መበደርህን ካመንክ ለምን አትመልስም?
እርግጥ ነው ተበድሬያለሁ ጌታዬ፣ ግን የተበደርኩት ብር ትንሽ ችግሬን አቃለለልኝ እንጂ ሙሉ በሙሉ አልሸፈነልኝም። ደሞም ቢኖረኝ ከመስጠት ወደ ኋላ አልልም ጌታዬ። እንኳን ለእሱ የምሰጠው ይቅርና ልጆቼን እንኳን እማበላው እማቀምሰው እንኳን የለም እንጂ ቢኖረኝ ከመስጠት ወደ ኋላ አልልም።
የተናገረው ነገር እውነት ነው?
አዎ በእርግጥ ችግር ላይ ነው፣ ግን እኔም ተቸገርኩ።
የገንዘቡ መጠን ስንት ነው?
5,000 ብር።
የሁለታችሁም ችግር ከባድ እንደሆነ ተረዳው። እኔን ሳይሆን ፈጣሪን በመፍራት እንደማትዋሹኝ እገምታለሁ። ስለዚህ ለሁለታችሁም 5,000 5,000 ብሩን እኔ እሰጣችኋለሁ። የተበደርከውም ሰው ነገሮቹ ሲስተካከሉልህ የተበደርከውን ብር ለመመለስ ቃል ግባ።
በእርሶና በእግዚአብሔር ፊት ቃል እገባለሁ።
እሺ፣ አሁን አረፍ አረፍ በሉና የሆነች ምግብ ነገር አፋችን ላይ እናስቀምጥ። አረፍ በሉ፣ ቁጭ በሉ።
እንዴ እንዴት ዋልክ የኔ ወንድም?
እግዚአብሔር ይመስገን።
እንደው እዚያ አካባቢን አንድ ነገር እንደው ብናስቸግርህ።
አዎ እዚያ አካባቢ ነኝ።
እንደው እግዚአብሔር የመረጠን የእሱ አገልጋዮች ነን። ለአገልግሎት መተን ማረፊያ አጣን።
እግዚአብሔር ዋጋህን ይክፈል። እንደው
እኔ ጋር እንኳን የለም። አንድ ባለጸጋ አለ። እሱ ጋር ሄዳችሁ ብትጠይቁ እሱ ያስጠጋችኋል።
በየት በኩል ነው?
በዚህ በኩል።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እናንተ የእግዚአብሔር አገልጋዮች፣ እንደውም እኔ ነኝ እድለኛው እቤቴ ድረስ መጣችሁ በማረፋችሁ።
አይ እንዳንተ ቅዱስ ሰው እናገኛለን ብለን አላሰብንም ነበር።
እንደው ከየት ሀገር ነው የመጣችሁት?
እኛ ሀገር የለንም፣ እየዞርም ማገልገል ነው። ማረፊያ ያገኘንም አላገኘንም አያሳስበንም።
እናንተን የመሰለ የእግዚአብሔር አገልጋዮቹማ ማደሪያ አጥቶ እኮ መንገላታትማ የለበትም። እዚሁ እኔ ጋር ሆናችሁ ፍርድ በመስጠትም እየረዳችሁኝና ህብረተሰቡንም ወደ እግዚአብሔር የበለጠ እንዲጠጋ በማድረግ እንድታግዙኝ እጠይቃችኋለሁ።
አይ መንገላታቱም ቢሆን እኮ ያው ለኛ በረከት ነው።
ይገባኛል። እንደው የተወሰነ ጊዜም ቢሆን እዚሁ ከኔ ጋር አብራችሁኝ ሆናችሁ በረከታችሁም እንዲያድርብኝ ህዝቡንም እንድታስተምሩት ነው የምጠይቃችሁ።
እንዳልክ ማስቸገር እንዳይሆንብን እንጂ።
ችግር እግዚአብሔር የሰጠኝ ሚስቴ ናት።
ሰላምሽ ይብዛ።
ሰላም እግዚአብሔር ከእናንተ ጋር ይሁን። በረከታችሁ ይደርብኝ።
ትዳራችሁ ይባረክ፣ ሀዘን ከቤታችሁ ይጥፋ።
አትክልቶች ማለት ህይወት ናቸው። እንደዚህ በደንብ ከተንከባከብናቸው በህይወት ይቆዩና ለኛ መልሰው ህይወት ይሰጡናል።
መምህር መታሃል እንዴ? መታሃል?
አዎ መጥቻለሁ።
እና ወተን ብናስተምር አይሻልም?
ይሻላል።
ይሻላል ይሻላል እንጂ ግድ ነው።
እህታችን
አቤት።
አንድ ጊዜ ወጣ ብለን እንመጣለን። ህዝቡን እናስተምር።
እሺ፣ ሰላማዊ።
እሺ፣ ሰላም።
እሺ።
እንድትዳኙ ነበር የመጣ።
አዎ፣ ግን አባታችን ኢያቄም የት ሄደ?
እኛ መምህራን እያለን እሱ አልዳኝም ብሏል።
አይዟችሁ፣ ፍርድ ሳናጓድል እናስማማችኋለን።
ምንድነው ጉዳያችሁ? ምንድነው ያላስማማችሁ ነገር?
ባሌ ሰራተኛችንን በሌላ አስተያየት እያየ አስቸገረኝ እና እኔ እሷ ትውጣ ስል እሱ ደግሞ አይሆንም አለ። እኔ ደግሞ እሷ ከዛ ቤት ካልወጣች እኔ እዛ ቤት አልኖርም በቃ።
እኔ በሌላ አስተያየት አላየኋትም። በቃ በጣም ስለምታሳዝነኝና ስለምንከባከባት ነው።
ቆይ እሷ ብቻ ነች እንዴ የምታሳዝንክ? እዛ ቤት እኮ ብዙ ሰራተኞች አሉ። ይኸውላችሁ እኔ እሷ ከዛ ቤት ካልወጣች ወይ እኔ ልውጣ በቃ።
አንተ ለምንድን ነው የምታሳዝነው?
ታሪኩ ብዙ ነው። ልጅቷ ምንም ቤተሰብ የላትም፣ ምንም መሄጃም የላትም።
ሆ እሱንማ አወራን እኮ። ልጅቷ ከቤት ስትወጣ የ3 ወር ደሞዝ ማፈላለጊያ እንዲሆናት እንደምንሰጣት ተነጋገርን አይደል እንዴ?
እኔ የምለው እስኪ እንደው አንድ ጥያቄ ልጠይቅህ።
እሺ።
ከሚስት ሀዘንና ከሰራተኛ ሀዘን እንደው ይበልጡኑ የምታዝነው ለማን?
ይህ ምን አይነት ጥያቄ ነው? የሚስቴን ነዋ።
የሚስትህ ሀዘን ካሳዘነ የሚስትህ ፊት ላይ የሚታየው የከፋ ሀዘን ነው። ስለዚህ ወይ የሚስትህን ወይ የሰራተኛን ሀዘን ምረጥ።
በሚስቴ ሀዘንማ አልጨክንም።
ጎበዝ፣ ጥሩ ዘይዳል።
ከዚህ በኋላ ሚስትህን ለማስደሰት ነው። ከሚስትህ ሌላ አትይ። ደስታው ጊዜያዊ ነውና።
ያልኩህን ታደርጋለህ? ተስማምተሃል?
አደርጋለሁ።
እሺ፣ እንደሱ ከሆነ በእነሱ ፊት ቃል ግባልኝ።
አሁን ቃል መግባቱ ለምን አስፈለገ?
ያስፈልጋል እንጂ በኋላ ቤት ሄጄ መጨቃጨቅ አልፈልግም።
እኛ የእግዚአብሔር አገልጋዮች ነን። እኛ የምታከብሩ ሚስትን የምትወድ ከሆነ እስኪ እዚሁ ቃል ግባና ሚስትንም አስደስታል።
እሺ፣ ያቺ ምስኪን መጠጊያ የሌላት ሴትስ?
የእሷን ችግር ከአንተ በላይ ፈጣሪ ያውቃል። እሱ ያስተካክላል።
አንተ ብቻ ሚስትህን ለማስደሰት ነው።
ምናልባት እኮ አንተ ምንም ላታስብ ትችላለች፣ ግን በምትውልላት ውለታ እሷ ሌላ ነገር ልታስብ ትችላለች። ስለዚህ የሚስትህን ደስታ የምትፈልግ ከሆነ፣ እኛንም የምታከብር ከሆነ እስኪ እዚሁ ቃል ግባና ሚስትህንም አስደስታል።
እሺ እንዳላችሁ በእናንተና በእግዚአብሔር ስም ቃል እገባለሁ።
እግዚአብሔር ያክብርህ። እስቲ አረፍ አረፍ በሉ።
ምነው በዚህ ሌሊት? አንተስ ምን እያረክ ነው?
አይ ሽንት ቤት ልሄድ ነው። ሽንት ቤት።
እኔም ሽንት ቤት
ነው።
ቅደም ቅደም።
አይ ቅደም
ቅደም። አሁን ጸሎት አድርሰናል። ወደ ከተማ ወጥተን እናስተምር።
እሺ። እኔ የምለው በሌሊት የተነሳው በሰላም ነው?
አዎ። አንተስ?
አይ በሰላም ነው። ያው እነ ሶስና መኝታ ቤት ጋር ነው ያገኘው ብዬ ነው።
ከአሁን በኋላ ግን ልደብቅ አልፈልግም።
በሶስና ውበት በጣም ተማርኬያለሁ። ስለ እሷ ብቻ ነው የማስበው።
የሚገርም ነው። እኔም እንደዚህ አይነት ስሜት እኮ ነው የሚሰማኝ። ሳያት ትማርከኛለች። መቼም እኔና አንተ በሀዘኑም በደስታውም አብረን የነበር ሰዎች ነን። ስለዚህ ሁለታችንም በዚህ ጉዳይ አንድ ላይ ነው መሆን ያለብን።
እና ምንድን ነው ማድረግ ያለብን?
ምን መሰለህ፣ ኢያቄም በሀገሩ የተወደደና የተከበረ ሰው ነው። ስለዚህ በሀዘኑም በደስታውም ህዝቡ ጋር መገኘቱ አይቀርም። በዚህ መሀል ብቻዋን አገኘናት ማለትም አይደል።
አዎ፣ ይሄ ጥሩ ሀሳብ ነው። እንደውም ከዚህ ቤት ቶሎ መውጣት አለብን። ማታ ግን ከባሏ ጋር መኝታ ቤት ተኝታ ገብተህ ምን ልትሰራ ነበር?
አይ ያው አየት አድርጌ ልመለስ ነው።
ለምን በጠዋት ትወጣለህ? ትንሽ አትቆይም ነበር?
ቶሎ ደርሼ ልምጣ ብዬ እኮ ነው። ዛሬ የታሰሩትን አልጠይቅም፣ የታመሙትን ብቻ ጠይቄ ቶሎ እመለሳለሁ። እሺ
እሺ። እግዚአብሔር ካንተ ጋር ይሁን።
ከአንቺ ጋር ይሁን። መልካም ነሽ። እንዴት አደራችሁ?
ምነው በጠዋት ወዴት እየወጣህ ነው?
ሁሌ በዚህ ቀን የታመሙ ሰዎችና እስረኞችን እየሄድኩ ጠይቃለሁ። ወደዛ ደረስ ብዬ ልምጣ ብዬ ነው።
ጥሩ ጥሩ።
እንደው የምትወጡበት ካለ ምግብ ቢጤ ሳትቀምሱ እንዳትወጡ።
ሰላሙ ሰላሙን እግዚአብሔር ሰላም
አሜን።
ብሉ እንጂ ምን አነሰ ምን ይጨመር?
አይ ሙሉ ነው ሙሉ ነው። ምነው አንቺ አበይም እንዴ?
አሁን ከባለቤቴ ጋር በላው፣ እናንተ ብሉ።
የሄደበት ይቆያል እንዴ?
አዎ፣ እሱ ከወጣ ቶሎም ተመልሶ አያውቅም። ያገኘውን ሰው ሁሉ ሲያናገር ቤታቸው ሲጋበዝ ነው የሚውለው።
አይ አይ እሺ እሺ እሺ።
ብሉ፣ እየበላችሁ።
እንዴ ምን ሆናችሁ ነው? መኝታ ቤታችሁ ጠፍቶባችሁ ነው?
ኧረ መታጠቢያ ክፍል እኮ ነው።
በዚህ ጋር ነው እኮ ታዲያ መታጠቢያ በዚህኛው ጋር ነው።
እኮ በዚህ እኮ ነው።
እሺ እሺ።
ሰላም ለእናንተ።
በሰላም ነው? ምን ነው በደህና መጣ?
በሰላም ነው?
ሰላም ነው፣ ሰላም ነው። መንገድ ላይ ሆኜ ትንሽ ጥሩ ስሜት አልተሰማኝም። ሰዎችንም ከማስጨንቃቸው ነገ እሄዳለሁ ብዬ ተመለስኩኝ።
አመመ እንዴ?
አይ ብዙም አይደለም፣ ብዙም አይደለም፣ ሰላም ነው። ትንሽ ውስጤን ጥሩ ስሜት ስላልተሰማኝ ነው። ደግሞ መንገድ ላይ በጣም ካመመኝ ሰዎችን እንዳላስጨንቃቸው ብዬ ነው።
ህመሙ በረታብህ።
ደህና ነው።
ምነው በሰላም ነው የተመለስከው?
ሰላም ነው። ውስጤን ጥሩ ስሜት ስላልተሰማኝ ነው።
ጉዴ ምን ሆነ ነው? ምን ነካብኝ?
እንዴ አታስቢ፣ እዛ ነው ያለ። ብዙም አይደለም፣ አይዞሽ።
እና እሺ ትንሽ አልጋ ላይ አረፍ በል እና ተነሳ። አይዞህ።
እሺ እሺ።
አይዞህ።
ሰማ አይደል? ነገ እሄዳለሁ ብሏል። ስለዚህ ነገ እድላችንን እንሞክራለን።
ሰራተኞቹ አሉ። ብጮስ
እንዳትጮህ እናደርጋታለን።
እንዴት አደራችሁ? ሰላም አደራችሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሚስቴ በጣም ጠንካራ ሴት ናት። ሌላ ትልቅ እርሻ አለን። እሱን የምትቆጣጠርልኝ እሷ ናት። በጣም ጠንካራ ሴት ናት።
እያየናት በጣም ጎበዝ ነች። አየናት በደንብ።
አሁን ትናንት ወደ ቀረሁበት ቦታ ልሄድ ነው።
አይ ጥሩ እንግዲህ እንደ ትላንትናው አመመኝ ብለህ እንዳትመለስ ጠንከር በል።
አይ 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 ትናንትናም ስለቀረው ትንሽ አዝነው ሊሆን ይችላል።
በርታ በል ወንድሜ፣ ጨከን በል።
መልካም ውሎ። እሺ።
እንግዲህ ምንም መፍራት አያስፈልግም። ያሰብነውን አሳክተን ከዚህ ቤቱ ልቅ ማለት አለብን።
እሺ ሰራተኞቹ ምን እናርጋቸው? የት ሂዱ እንበላቸው?
እኔ እንጃ ብቻ ኢያቄም ሳይመለስ ያቀድነውን ማሳካት አለብን።
እንዴት እንደደከመኝ! አትክልት በጣም እወዳለሁ።
ደከመሽ አይደል? ለምን ገብተሽ አረፍ አትይም?
ገላዬን ልታጠብና ትንሽ አረፍ እላለሁ። ኑ እስኪ። እምወደው ሳሙና አልቆብኛል። ሂዱና ከዛው ከተለመደው ሱቅ ይዛችሁ ነው ይሰጣችኋል። ታዲያ አብራችሁ ሂዱ። መንገዱ ትንሽ ራቅ ስለሚል ቶሎ ደርሳችሁ ነው። በቃ እኔ እስከዛው ልዘገጃጅ።
እሺ እሺ፣ ግቢ።
ማነው? ከሂ ነው? የክ
እንደምን አደራችሁ?
እግዚአብሔር ይመስገን።
ወደዚህ ስንመጣ ኢያቄምን መንገድ ላይ አግኝተ ነው በሁለታችን መሀል ያለ መስማማት አለና ዳኘን ብንለው ከኔ የተሻለ ሁለት መምህራን አሉላችሁ እነሱ ይዳኟችሁ አሉ።
ምን ዛሬ ትንሽ ድካም ላይ ነን፣ ባይሆን ነገ ተመለሱ።
እንዴ ኢያቄም ቢሆን ግን አሞት እንኳን ቢሆን አይመልሰንም። ለምንድን ነው የምንመለሰው?
ዛሬ አንዳኛችሁም ቶሎ ሂዱ።
አዎ፣ በዛ ላይ
አይ
በዓልም ነው። ባይሆን ነገ ተመለሱና።
በቃ ሌላ ጊዜ እንመለሳ፣ ወይም ደግሞ ኢያቄምን መንገድ ላይ ካገኘ ነው እዛው ዳኘን እንበለው።
አዎ አዎ፣ ይሻላችኋል።
አዎ ሂዱ።
ውይ ምን ነው አስደነገጣችሁኝ እኮ። ምን ፈልጋችሁ ነው
አንቺን?
እንዴ? እኔ እዛው መጣን ነበር እንዴ? ምን ነበር?
ቤት ውስጥ ማንም የለም። ዘበኛውም ውጭ ነው ያለው። ሰራተኞችሽንም ልከሻቸዋል። እኔና እሱ በውበትሽ ተማርከናልና እንደርስብሽ ዘንድ እሺ በይን።
አይዞሽ፣ አትፍሪ፣ ሚስጥር ነው። ይህንን ማንም አናገርም። እምቢ ካልሽ ግን ጎረምሳ አስገብተሽ ኢያቄም ላይ ስትወሰልች እንደነበረ ለኢያቄም እንነግረዋለን። እንዲመችሽ ብለሽ ደግሞ ልጆቹን እንደላክሻቸውም ተናግረን እናጣላሻል።
እንዴ እናንተ እዚህ ያላችሁ ነገር እንዴት አደርጋለሁ? ማንስ ያምናችኋል?
እኛም የነበር ነው በረንዳ ላይ ነው። ጎረምሳሽን ደግሞ ያስገባሽው በጓሮ በኩል። ስለዚህ እሺ በይንና በሰላም ብትኖሪ አይሻልሽም?
ባሌ እናንተን ወዶ ባስጠጋ ይሄ ነው ክፍያው? እግዚአብሔርንስ ምን አድርጓችሁ ነው የምታሳዝኑት?
አሁን ያልንሽን ነገር ታረጊያለሽ ወይስ አታረጊም?
ባደርገው በእግዚአብሔር ዘንድ የሞትኩ እሆናለሁ። ባላደርገው ደግሞ በእናንተ ኃጢአትና በእናንተ ወንጀል በሰዎች ዘንድ የሞትኩ እሆናለሁ። እናም እባካችሁ እባካችሁን ተውኝ፣ ለባሌና ለእግዚአብሔር ታምኜ ልኑር። እባካችሁ።
እስቲ ዝም በይ። እኛ በአንቺ ምክንያት ምንም ስራ መስራት አቅቶናል። ጭንቅላታችንን ተቆጣጠረሽዋል።
እግዚአብሔርን ከምበድል በእናንተ ተንኮል ብወድቅ ይሻለኛል።
ጎረምሳ ይታል! ጎረምሳው ይታል! ጎረምሳው ጎረምሳው! ኧረ ጎረምሳው! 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 ኧረ ጎረምሳው! ጎረምሳው! ጎረምሳው!
ምን ነው? ምን ነው? ምን ተፈጥሮ ነው?
ጉድ ጉድ ላይ ነው የደረሳችሁት።
የምን ጉድ ነው? ምን ተፈጥሮ ነው? ምንስ አግኝታችሁ ነው? ምንስ አይታችሁ ነው?
የተወደደ የተከበረ ባል እያላት የተዋረደ ስራ ስትሰራ አገኘ።
አቤት
ማለት
እንዴ ጎረምሳ ጎረምሳ ከጎረምሳ ጋር ተኝታ አገኘናት።
ያለ ጎረምሳው ታዲያ?
ጎረምሳውማ አሁን እኛ ስንመጣ ዘሎ አመለጠ። በዚህ
አመለጠ።
ውሸታቸውን ነው፣ ውሸታቸውን ነው፣ አትመኗቸው።
እና እኛ የተከበሩ መምህራን እየዋሹ ነው እያልሽን ነው?
እኛ የኢያቄም ውለታ ቢይዘን ከጎረምሳ ጋር መተናነቃችን።
አቤት አቤት አቤት!
አይ ሚስኪን ኢያቄም።
አሁን ይኸውላችሁ አሁን ልታመልጥ ስለምትችል እሷን ከውስጥ ቆልፈንባት እንውጣ።
ልክ ነው። በሰራችው ስራ ልታፍር ትችላለች። ስለዚህ ወጥተን እንቆልፍባት።
እንደዛ ይሻላል።
ረክሳለች። ውጡ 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 ውጡ። እንግዲህ ያው አሁን አንተ መረጋጋት አለብህ። መቼም አንተን የመሰለ ሰው ደግሞ መጎዳት የለበትም።
ይሄን ማመን አልችልም። የእኔ ሚስት እንደዚህ ልታደርግ አትችልም።
እኛም ማመን አቅቶናል። ስለዚህ ለፍርድ ቀርባ ሞት ይገባታል።
ቆይ ምንድን ነው እያላችሁ ያላችሁ?
አዎ እንዴ ሰው ሁሉ እኮ አይቷል። በዛ ላይ አንተ ሌላ ሰው ላይ የምትፈርደውን ፍርድ፣ ሌላ ሰው ላይ የምትዳኘውን ዳኝነት እውነተኝነቱ የሚታወቀው እውነተኛውን ፍርድ ያው ሚስት ላይ ስትፈርድ ብቻ ነው።
ቆይ ግን እናንተ እዚህ ቤት ውስጥ እያላችሁ እንዴት ደፍራ ከውጪ ሰው ይዛ ልትመጣ ትችላለች?
እኛማ ሀገር ሰላም ነው ብለን በረንዳ ላይ እየተጫወትን ነበር። ኋላም ከጓሮ ድምፅ ሰማን። ከዛም ተከታትለን ስንሄድ ሶስናና ጎረምሳው ዛፍ ስር ትንሽ ሲንሾካሾኩ ቆዩና በኋላም ስንከታተላቸው አንድ ላይ ሆነው ወደ መኝታ ቤት ገቡ።
አዎ መቼም ፈጣሪ ያንተን የዋህነት አይቶ ነው እኛን ከዛ ድረስ እዚህ ያመጣ።
አንተ ስለዚህ ልትበሳጭ አይገባም። እንደውም ፈጣሪን ነው ማመስገን አለብን። ገባ? በተከበርክበት ሀገር ነው ያዋረደች።
ወዴ
ለማንኛውም አሁን ትንሽ አሞኛል፣ ገብቼ ትንሽ ልተኛ፣ እረፍት ነው።
አዎ ግን በፍጹም እሷ መኝታ ቤት እንዳትገባ ኢያቄም ታረክሳለች።
አዎ አስገብተን ቆልፈንባታል እኮ ቆልፈንባታል።
ማነህ? ምንድን ነህ? ከየት ነው የመጣ?
ዳንኤል እባላለሁ።
ዛዲያ እዚህ ምን ትሰራለህ?
ዱርዬዎችን ስሸሽ ድንገት ገባው። ይቅርታ። እኔ እግዚአብሔርን የማገለግል የእግዚአብሔር አገልጋይ ነኝ።
እሺ እኛ ምን እንርዳ ታዲያ?
አንተ ይህም በውበቷ ፈዘዘ እንዴ?
ወዴት ነው የምትወስዷት?
ባሏ ኢያቄም ላይ ስትወሰልት በማግኘታችን ወደ ጫካ ልንጥላት ነው።
እኔ ከዚች ሴት ደም ንጹሕ ነኝ።
እየተናገርክ ያለኸው ምንድን ነው?
አላዋቂዎች የምትሆኑ እናንተ የእግዚአብሔር ልጆች ነገሩን ሳታጠኑ ሳታረጋግጡ እንዴት የእግዚአብሔር ልጅ ላይ እንዲህ አይነት ፍርድ ትፈርዳላችሁ?
ማንም በሐሰት አልፈረድም። አንተንም መስማት አይጠበቅም አይደል?
ልክ ነው። መምህራኖች ልክ ነው።
እነዚህ መምህራን በሐሰት አጣልተዋታልና ወደ ቤቷ ትመለስ።
አንተ በቦታ ያልነበርክ ሰው እንዴት እርግጠኛ ሆነህ ታወራለህ?
እኛን የእግዚአብሔር ሰዎች ዋሽታችኋል ስላልክ አንተም ሞት ይገባል አይደለም?
አንድ ላይ ውሰዷቸው። እንዲያውም ኧረ
እኔ እግዚአብሔር የገለጠልኝን እናገራለሁ።
የእግዚአብሔርን ስም ከጠራህማ ያለ ምክንያት እዚህ ቤት ድረስ አልመጣህም። በል የምታውቀውን ነገር ሁሉንም ንገረን።
ምን እያልክ ነው ኢያቄም? የተፈጠረውን ሁሉ አስረዳን። ፍርድ አታጓድል።
የምታወሩት እውነት ከሆነ ምን አስፈራችሁ?
ጊዜያችንን እያቃጠልክ ነዋ።
ይቺን ጊዜ ለጊዜ ባለቤት ለፈጣሪ እንተዋት።
እኔ ፈቅጄልሃለሁ። ያሰብከውን የፈለግከውን ተናገር።
ኢያቄም እኛን ቤት አስገብተን ፍቅርን መግበን በስተመጨረሻ እንደዚህ ሰው ፊት ላይ ልታዋርደን ነው እንዴ?
ባሌ ሰውን ያከብራል እንጂ አይንቅም። ሰውን ይወዳል እንጂ አይጠላም።
አንቺ እንድታወሪ አልተፈቀደልሽም።
በባሏ ላይ ስትወሰልት አግኝተናታል ብላችኋል። ከልጁ ጋር በመጀመሪያ ያገኛችኋት የት ነው?
ዛፍ ስር ነው።
ሁለቱንም ለየብቻ እንዳዋራቸው ይፈቀድልኝ።
ተፈቅዶልሃል።
እኛ የተከበርንና በእግዚአብሔር የተወደድን ሰዎች ነን። እኛ ላይ እንደዚህ ልታደርግ አይገባም።
አንደኛውን ይዘው ግባ።
እሺ ጌታዬ። ና።
እሺ፣ የእግዚአብሔርን ቃል የምታውቅ አንተ ስለምን ዓይንህ ተጋረደ? በመጀመሪያ ዛፍ ስር ስትወሰልት አግኝተናታል ብላችኋል። በምን አይነት ዛፍ ስር ነው ያገኛችኋት?
የኮክ ዛፍ ስር ነው ተቀምጠ የነበረው።
እሺ፣ የልጁን መልክና አቋም ልትነግረኝ ትችላለህ?
ቀላ ብሎ አጠር ያለ ትንሽ ፈርጠምጠም ያለ ሰው ነው። ለዛ ነው እኛ መያዝ ያቃተን።
እሺ፣ ሌላኛውን አምጣ።
እሺ ጌታዬ። ና። ና እዚህ ይሄ ነው አንደኛው።
ከልጅነትህ ጀምሮ እግዚአብሔርን ስታገለግል የነበርክ ሰው ሕግና እውነትን እንዳታስብ ምን ጋረደህ? እሺ፣ በመጀመሪያ የት ነበር ያገኛችኋቸው?
ሁለቱንም ያገኘናቸው በሮማን ዛፍ ስር ነው።
እሺ፣ የልጁን መልክና አቋም ልትነግረኝ ትችላለህ?
ጠየም ያለ ረዘም ያለና ገዘፍ ያለ ስለነበረ ነው ያልያዝናቸው።
ሐሰትን ተናገርክ። የደምህ ፍዳ በራስህ ነው። ቅጣትን ትቀጣ ዘንድ የእግዚአብሔር መልአክ እነሆ ተላከ።
እኔ እውነት ነው የተናገርኩት። እውነት ነው የተናገርኩት።
አንደኛውንም ይዛችሁት።
እሺ ጌታዬ።
ማን ይታመናል?
ና፣ ይኸው አንደኛው።
የሰራዊት አምላክ እግዚአብሔር የሌለ መስሏችሁ ነው ያሻችሁት? እሷስ የምታምለው አምላክ አዳናት። የእናንተ መጨረሻ ያስፈራኛል። እግዚአብሔር መልአክ ሊቀጣችሁ ተልኳልና እንግዲህ ላታመልጡ ሽሹ። ያመንሽለት ያመለክሽው ሕጉን የጠበቅሽለት አምላክ አድኖሻል።
ልጄ ያመንሽው አምላክ አሳልፎ አልሰጠሽም። የማጣሽ መስሎኝ ፈርቼ ነበር።
ክበር ተመስገን ተመስገን፣ ክበር ተመስገን ተመስገን፣ አንተ ነህና ተስፋችን፣ ምስጋና ይግባ ጌታችን።
የማፈቅርሽን የማከብርሽን ሚስቴን አስቀየምኩ። ከአንቺ ይልቅ እንግዶቹን አምኜ አንቺን አስከፋሁኝ። ይቅርታ ታደርጊልኝ ዘንድ ከልብ እለምንሻለሁ።
እኔ እኮ ሚስት ነኝ። ከማንም በላይ በደንብ አውቃለሁ። ለሀቅ ለእውነት ስትል አይደለም ሚስትን ራስህን ለፍርድ ታቆማለህ። እኔ በየትኛው መልኩ አንተን አልወቅስም።
ጸጸቱ እኮ ሊገለኝ ነው።
ይልቁንስ ከዚህ በኋላ ይቅርታ ከጠየቅከኝ ነው የሚከፋኝ።
አንቺን የመሰለ ሚስት ስለሰጠኝ አምላኬን ሁልጊዜም አመሰግነዋለሁ።
የእግዚአብሔር ሕግና ስርዓት ጠብቀህ ስትኖር የሚመጡ መከራዎች በሙሉ ፈተና ናቸው። ይህም ፈተና ደግሞ አልፈነዋል።
ቢሆንም ቤተሰቦችሽ ፊትና ሰዎች ፊት አዋረድኩሽ።
እግዚአብሔርን ለማስደሰት ስል በማንም ፊት አፍሬ ብቆም አይከፋኝም።
እውነትሽን ነው። በመጨረሻው ጊዜ በሰራነው ኃጢአት አፍረን አምላካችን ፊት ከምንቆም ሰዎች ፊት መቆም ይሻላል።
እሱ ፊት ስንቆም ከማፈር እግዚአብሔር ይሰውር።
ክበር ተመስገን ተመስገን፣ አንተ ነህና ተስፋችን።
ልጄ ለሙሴ የሰጠውን ሕግ በእድሜሽ ዘመን ሁሉ መጠበቅ አለብሽ።
እግዚአብሔር ለሙሴ ሲሰጠው ሰው ሁሉ እንዲያከብረው ነው።
እሺ፣ እንደ እግዚአብሔር ፍቃድ ሳከብር እኖራለሁ።
ከትእዛዞቹ አንዱ እናትና አባትሽን አክብሪ ነው።
ሌላኛው ደግሞ አዘሙት ነው። በእድሜ ዘመንሽ ስትኖሪ ከአንድ ሰው ውጭ ማንም ሊነካሽ አይገባም። ታማኝ ሁኚ የኔ ልጅ።
እንደ ስራሽ እግዚአብሔር ይከፍልሻል።
እሺ አባቴ።
የኔ ልጅ በሕይወትሽ ስትኖሪ እግዚአብሔርን ለማስደሰት ኑሪ። የእግዚአብሔር ደስታ ከሰው ደስታ ይበልጣልና።
የሰው ልጅ ዛሬ ብታስደስችው ነገ ይረሳዋል። እግዚአብሔር ግን እንደዛ አይደለም። እሱን ለማስደሰት ሕጉን ማክበር ብቻ ነው።
የኔ ልጅ የተባባልነውን ሁሉ ተግባራዊ አድርጊ።
እሺ ወገኖቻችን፣ እንግዲህ ከእናታችን ከቅድስት ሶስና የምንማረው ታሪክ ቢኖር በተለይ ደግሞ እህቶቻችን በዚህ ዘመን የከፋ በብርም በጥቅምም በሀሰተኛ ነገርም እያታለሉ ብዙ ነገር ለማድረግ የሚያስቡ መጥፎ መንፈስ የተጸናወታቸው ወገኖች አሉና በእነሱ እንዳትሰናከሉ ይበልጥ ይሄ ታሪክ ይረዳቸዋል። እናታችን ቅድስት ሶስና በእግዚአብሔር ቃልና በእግዚአብሔር ፍቅር ታምና ይህንን ነገር ላለማድረግ ባሏን አክብራ ሁሉን ነገር አክብራ እስከ ሞት ደረጃ ለመድረስ ራሷን አሳልፋ የሰጠች እናታችን ነች። በይበልጥ እህቶቻችን ማንኛውም ወገን ቢሆን ከዚህ ይማራልና በድጋሚ እናታችን ቅድስት ሶስና ረድኤት በረከት ይደርብን። እናመሰግናለን።
ኦ ማርያም በእንተ ዝናፈቅረኪ ወነአብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
ማርያም ማርያም ብዬ ስምሽን ልጥራው አይሰለቸኝ ከቶ ብደጋግመው። አሁንም ጠራሁሽ አላስችል ቢለኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ፣ አውቀዋለሁ ስምሽን እናቴ ስትወልደኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ የተሻለ ነገር። አሳዳጄ ቢያይል ጉልበቱ ቢጸና፣ ተግዳሮቱ በዝቶ ወደ እኔ ቢያቀና፣ የከበረው ድንጋይ አለ በወንጭፌ፣ እቋቋመዋለሁ እርሱን ተደግፌ። አለ ለኔ የተሻለ ነገር፣ አለ ለኔ የተሻለ ነገር። ዛሬን ባዝን ለጊዜው ብቸገር፣ አለ ለኔ
የተሻለ ነገር።
ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ደካማ መስሏቸው በአንድ እግሩ ቢያዩት ባለ ስድስት ክንፉ ተክልዬ የኛ አባት እሱስ አንበሳ ነው ትናገር ደብራስቦ ሌጊዮን ሲዋረድ እፍረት ተከናንቦ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ።
ማርያም ፊደል የሁሉም መማሪያ፣ ማርያም ፊደል የሁሉም መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና።
አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ክንፉ ጠለላ ክንፉ ጠለላ ክንፉ ጠለላ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ አይኑ ዘርግብ አይኑ ዘርግብ አይኑ ዘርግብ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ፣ ሚካኤል አመልማለ ወርቅ።
ኦ ማርያም በእንተ ዝናፈቅረኪ ወነአብየኪ እስመ ወለድኪ ለነ መብልዐ ጽድቅ